ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። ብርሃን ቴሌቪዥን አዳዲስ ትኩስና ያልተሰሙ ዜናዎችን ወደ አድማጮቹ ያደርሳል። እርሶም እነዚህ አዳዲስ ትኩስና ያልተደመጡ መረጃዎች እንዲደርሶ ፕሮግራሞቻችንን like፣ share እና subscribe እንዲያደርጉ እንዲሁም ወዳጅና ቤተሰብ እንዲሆኑን እንጋብዛለን። እናመሰግናለን። የዕለቱን ዜናዎች ከማሰማታችን በፊት ርዕሰ ወሬዎቹን እናስደምጣችሁ። አዲስ አበባ አዳዲስ ሜጋ ፕሮጀክቶችን ልትጀምር ነው። ህወሓት የመጠባበቂያ መድኃኒቱን ዘርፎ ጨርሶታል። እንዲሁም አዳዲስና ሌሎች ዜናዎችን አካተናል። አብራችሁን ሁኑ። የአዲስ አበባ ከተማ አስተዳደር ከ7.6 ቢሊዮን ብር በላይ ወጪ የሚያስገነባቸውን ሁለት ሜጋ ፕሮጀክቶች በዛሬው ዕለት የፊርማ ስነ ስርዓት አከናውነዋል። ታላላቅ ፕሮጀክቶችን ተግባራዊ በማድረግ የከተማዋን ገጽታ ለመቀየርና ከተማዋን ዓለም አቀፍ ተወዳዳሪ ለማድረግ እየተጋ ያለው የአዲስ አበባ ከተማ አስተዳደር በ2015 ዓ.ም የሕዝቡን የልማት ጥያቄዎች መመለስ የሚያስችሉ ፕሮጀክቶች ነድፎ ወደ ተግባር እያስገባ ይገኛል። ከእነዚህም መካከል በዛሬው ዕለት የፊርማ ስነ ስርዓቱ የተከናወነላቸው ሁለት ታላላቅ ፕሮጀክቶች ከ6 ቢሊዮን ብር በላይ በሆነ ወጪ በተለያዩ ሶስት ቦታዎች ማለትም በለሚ ኩራ ክፍለ ከተማ ሁለት ፕሮጀክትና በኮልፌ ቀራኒዮ ክፍለ ከተማ አንድ ፕሮጀክት የሚገነባው የግብርና ምርቶች መሸጫ ማዕከላት የመጀመሪያውን ስፍራ ይይዛሉ። ሁለተኛው በ1.5 ቢሊዮን ብር በሆነ ወጪ የሚገነባው የዘውዲቱ ሆስፒታል ማስፋፊያ የ G+8 ፕሮጀክት ግንባታ ነው። በፊርማ ስነ ስርዓቱ ላይ የተገኙት ክብርት ከንቲባ አዳነች አቤቤ በምዕራብና በምስራቅ በር ለሚገነቡ ሶስት የግብርና ምርቶች መሸጫ ማዕከላት ከተማ አስተዳደሩ 6.1 ቢሊዮን ብር ወጪ ማድረጉን የሜጋ ፕሮጀክቶችን ግንባታ የማስጀመር መርሃ ግብር ላይ የተናገሩት ከንቲባ አዳነች እስካሁን ባለው በአይነቱ የተለየ ግዙፍ የግብርና ምርቶች መሸጫ ማዕከል ባለመኖሩ ማዕከላቱ አገልግሎት መስጠት ሲጀምሩ የሚያበረክቱት አስተዋጽኦ የላቀ መሆኑን ተናግረዋል። የገበያ ማዕከላቱ የግብርና ውጤቶችን በወቅቱ በማቅረብ የአቅርቦት ችግር እንዳይፈጠር በማድረግ የከተማዋን ነዋሪ ከኑሮ ውድነት ጫና መታደግ የሚያስችሉ መሆናቸውን አምራቹም ምርቱን በማቅረብ ተጠቃሚ እንደሚሆንም ገልጸዋል። በተጨማሪም የገበያ ማዕከላቱ ተጠናቀው አገልግሎት መስጠት ሲጀምሩ ለ30 ሺህ ሰዎች የሥራ ዕድል እንደሚፈጥሩም ተናግረዋል። የሚገነባውም ኩባንያ በከተማዋ በአጭር ጊዜ ፕሮጀክት በማጠናቀቅ ተሞክሮውን አንስተው አሁንም 24 ሰዓትና 7 ቀናት የመስራት ልምዳችን ተጠናክሮ ይቀጥላል ብለዋል። የሆስፒታል ማስፋፊያ ስራውም ግዙፍና ከተማዋን የጤና ቱሪዝም ማዕከል የማድረግ እቅድ አካል መሆኑን የጠቀሱት ከንቲባ አዳነች ታሪካዊውንና ጥንታዊውን የዘውዲቱ ሆስፒታል የማስፋፊያ ፕሮጀክት ሲጠናቀቅ የሆስፒታሉ ህሙማን የመቀበልና የማከም አቅም ከፍ እንደሚል ገልጸዋል። ፕሮጀክቶቹን ለመገንባት ውል የወሰዱት ሁለት ኩባንያዎች በበኩላቸው ፕሮጀክቶቹ ለሕዝብ ባላቸው ፋይዳ ግዙፍ በመሆናቸው የሚያጋጥሙ ችግሮች በመሻገር ፕሮጀክቶችን በተያያዘላቸው የጊዜ ሰሌዳ ለማጠናቀቅ እንደሚሰሩ ገልጸዋል። ከተማ አስተዳደሩ የሆስፒታል ማስፋፊያውን የገበያ ማዕከላቱን ለመገንባት ከ7.6 ቢሊዮን ብር በላይ ብር መመደቡ ተገልጸዋል። ህወሓት ለትግራይ ህዝብ የመጣ መድኃኒትን ዘርፎ መጋዘኖችን ማራቆቱ ተሰምቷል። አሸባሪ ህወሓት በመቀሌ የሚገኘውን የዓለም ጤና ድርጅት ማለትም WHO የመድኃኒት መጋዘን በመዝረፉና መድኃኒቱን ለተዋጊዎቹ እንዲውል በማድረጉ የመቀሌ ህዝብ በከፍተኛ የመድኃኒት ችግር ውስጥ መግባቱ መረጃዎች አመለከቱ። ከመቀሌ እየወጡ ያሉ መረጃዎች እንደሚያመለክቱት ህወሓት መቀሌ የሚገኘውን የዓለም ጤና ድርጅት WHO መጋዘን ሙሉ ለሙሉ ዘረፋ ፈጽሞበታል። ህወሓት ዘረፋ የፈጸመው በተለያዩ ግንባሮች ባደረጋቸው ውጊያዎች የቆሰሉ የአሸባሪ ቡድን አባላት ቁጥር ከፍተኛ በመሆኑና የቡድኑ አባላት ሕክምና ማግኘት ባለመቻላቸው ከተዋጊዎቹ ቅሬታ እንዳይነሳ መልስ ለመስጠት እንደሆነም ተገልጿል። ህወሓት ለቁስለኞች ብቻ ሳይሆን ተላላፊ ላልሆኑ በሽታዎች በዓለም ጤና ድርጅት የመጠባበቂያነት የተቀመጠውን የደም ግፊት፣ የስኳርና ሌሎች መድኃኒቶች በመውሰዱ የተገለጸ ሲሆን በመቀሌ በአሁኑ ወቅት በተለይም አዛውንቶች፣ ሽማግሌዎች፣ የስኳርና የደም ግፊት ታማሚዎች መድኃኒት በማጣታቸው ለከፍተኛ አደጋ መጋለጣቸውን እየወጡ ያሉ ዘገባዎች ያመለክታሉ። የትግራይን ሕዝብ አፍኖ ለፖለቲካ ጥቅሙ መዋሉን የለመደው ህወሓት ከአሁን ቀደም የዓለም ምግብ ፕሮግራም ለእርዳታ ማሰራጫ ያስቀመጠውን 570 ሺህ ሊትር በላይ ነዳጅ በመዝረፉ የዓለም ምግብ ፕሮግራም በትግራይ የሰብአዊ እርዳታ ማከፋፈል እንዳልቻለ መናገሩ የሚታወስ ነው። ዓለም አቀፉ ማህበረሰብ በእርግጥ ተቆርቋሪነቱን ለትግራይ ሕዝብ ከሆነ ህወሓት በትግራይ ሕዝብ ላይ እያደረሰ ያለውን ግፍ እንዲያስቆምና የዓለም አቀፍ ድርጅቶች ንብረት የሆኑ መጋዘኖችን እየዘረፈ ለጦርነት ማዋሉንም በግልጽ ሊያወግዙት ይገባል። ማሳሰቢያ ለ12ኛ ክፍል ተፈታኞች። ተፈታኞቻችን ወደ መፈተኛ ማዕከላት ገብተዋል። የተከለከሉ ነገሮችን ማንም ተፈታኝ ይዞ እንዳይገባ ከወረዳ ጀምሮ ገለጻ ተደርጓል። በተጨማሪም አካላዊ ፍተሻ ተደርጓል። ይህ በእንዲህ እንዳለ የተለያየ የማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን በተለይም ተንቀሳቃሽ ስልክን ዩኒቨርሲቲ ግቢ ውስጥ ይዘው የተገኙ ተፈታኞች በሕግ ቁጥጥር ስር ይገኛሉ። ድርጊቱ ከፍተኛ የፈተና ደንብ ጥሰት በመሆኑ ውሳኔው ከሁሉም ፈተና የሚሰረዙ ይሆናል። በተመሳሳይ ከዚህም በኋላ የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲ ግቢ ውስጥ ማንኛውም ተፈታኝ ይዞ ቢገኝ ከሁሉም ፈተና የሚሰረዝ መሆኑ እንደተጠበቀ ሆኖ ገለጻውን ባለመቀበልና አካላዊ ፍተሻዎችን በማጭበርበር ስለፈጸሙ ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ ሲሆን እንደ ግኝቱም ተመጣጣኝ ሕጋዊ እርምጃ የሚወሰድ ይሆናል ይላል። ፈተናው የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተና ደህንነትና ፍትሐዊነት የበኩሉን አወንታዊ ድርሻ እንዲወጣ ጥሪ እናቀርባለን። የትምህርት ምዘናና ፈተናዎች አገልግሎት። ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ የዛሬው ዜናችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።